ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሚኮ ወቅታችን ለእናንተ የሚደርስበት ሰዓት ላይ ደርሰናል። ዛሬ በአሚኮ ወቅታችን ርዕሰ ጉዳያችን በኢትዮጵያ በቅርብ ለ5 ሚሊዮን ኢትዮጵያውያን ለማሰልጠን የተጀመረው መርሃ ግብር ወይም ደግሞ 5 ሚሊዮን ኢትዮጵያውያን ኮደሮችን የማሰልጠን መርሃ ግብርን የተመለከተ ነው። እንግዶቻችን አቶ አማረ አለሙ የአማራ ክልል ስራና ስልጠና ምክትል ቢሮ ኃላፊ፣ እንዲሁም አቶ የቻለ ይግዛው የአማራ ክልል ሳይንስና ቴክኖሎጂ ምክትል ኮሚሽነር ናቸው። አብራችሁን ስለምትቆዩ እጅግ እናመሰግናለን። ማህደር ብርሌው ነኝ። መልካም ቆይታ ይሁንላችሁ ከዝግጅታችን ጋር። እንግዶቻችን ስለመጣችሁ እጅግ እናመሰግናለን።
እናመሰግናለን።
ኢትዮጵያውያን ኮደሮችን የማሰልጠን መርሃ ግብር ብዙ ተስፋ ተጥሎበታል። በተለይ ደግሞ የስራ እድል ከመፍጠርንና የስራ እድልን ከማስገኘት አንጻር አሁናዊ እንዲሁም ደግሞ የረዥም ጊዜ ፋይዳው ምንድን ነው?
በሀገራችንም ሆነ በክልላችን ካለው አጠቃላይ ሕዝብ ውስጥ የወጣትን ቁጥር ስናየው ወደ 56% የሚሆነው ነው። ከዚህ ውስጥ ደግሞ የስራ አጥ ምጣኔያችን እንደ ክልላችን 20% ሲሆን የወጣቱ የስራ አጥነት ምጣኔ ደግሞ 28% ነው። ሁለተኛው ችግር ተብሎ የሚለየው የኑሮ ውድነት ነው። ስለዚህ እነዚህ ችግሮችን ለመቅረፍ እንደ ሀገርም እንደ ክልልም የተለያዩ initiative ኦች ይወሰዳሉ። ከሚወሰዱ initiative ኦች አንዱና የመጀመሪያው በ2000 በዚህ ዓመት የተጀመረው ወጣቶችን አሰልጥኖ ከዓለም ገበያው እንዲቀላቀሉ የማድረግ ስራ መስራት ነው። የስራ ዕድል ፈጠራ በሀገራችን ውስጥ ይፈጠራል፣ በመደበኛ ስራውም ይፈጠራል። ነገር ግን ይሄ በዓለም አቀፍ ደረጃ ያሉ የስራ ገበያውን የሚቀላቀሉ ወጣቶችን ለመቀላቀል የሚያስችል የክህሎት ወይም skill እንዲኖራቸው፣ non degree የሆነ skill እንዲኖራቸው የማድረግ ስራ ነው የሚሰራው። ስለዚህ በሀገራችን ውስጥ የምንፈጥረውን ስራ ብቻ ሳይሆን የዓለም ገበያን ጭምር የሚቀላቀል የሰው ኃይል መፍጠር ታሳቢ ያደረገ ስራ ነው ይሄ Coders የሚባለው ፕሮግራም። በሀገር አቀፍ ደረጃ ወደ 5 ሚሊዮን አካባቢ በ3 ዓመት ውስጥ ይፈጠራል ተብሎ የሚታሰበው፣ እንደ አማራ ክልል ደግሞ በ3 ዓመት ውስጥ 760 ሺህ ወጣቶችን በዚህ እንዲሳተፉ ለማድረግ፣ በ2017 የበጀት ዓመት ደግሞ 191 ሺህ አካባቢ ወጣቶችን ወይም ዜጎችን በሶስት ፕሮግራሞች አሰልጥኖ የሰርቲፊኬት ባለቤት ማድረግ የዓለም ገበያን እንዲቀላቀሉ ማስቻል ነው። ስለዚህ በየትኛውም ሀገር፣ ባደጉ ሀገሮትም በየትኛውም ሀገር ላይ የእኛ ዜጎች ስራ እንዲፈጠርላቸው ለማድረግ እየተሰራ ነው ያለው ስራው። ስራውን እንደ ክልል ውጤታማ እንዲሆን ይፈልጋል። ይህንን ለማድረግ ደግሞ የራሱ አደረጃጀት ተፈጥሮለት እየተሰራ ነው ያለው። በአብይ ኮሚቴ ደረጃ ይህንን ፕሮግራም የሚመሩት በምክትል ርዕሰ መስተዳድር ማዕረግ ዶክተር አህመድ ናቸው። ሌሎች ሴክተር መስሪያ ቤቶች የሚመለከታቸው ከወጣቱ ጋራ፣ ከግንዛቤ ፈጠራ ጋራ፣ ከ skill ጋራ የሚመለከታቸው ተቋማት እዚህ ውስጥ አሉ። ለምሳሌ የመንግስት ኮሚኒኬሽን፣ ሳይንስና ቴክኖሎጂ፣ ስራ ዕድል ፈጠራ እነዚህ የሚባሉ ተቋማት እዚህ ውስጥ አሉ። Technically ይህንን ተቋም ወይም ይህንን አደረጃጀት እንድንመራው assign የተደረገ ደግሞ እኛ ነን። ይህን በክልል ደረጃ Coders initiative ን technical ኮሚቴ ሰብሳቢ እኔ ነኝ። ሌሎች ተቋማት አሉ። ሌሎችም አሁን ሳይንስና ቴክኖሎጂ እና ሌሎች ተቋማት አሉ። ስለዚህ በእያንዳንዱ በተለይም ደግሞ የኛ ክልል የጸጥታ ሁኔታ ስለሚታወቅ አሁን ያለበት ሁኔታ ኢንተርኔት ባለባቸው አካባቢ ላይ ይህንን ስልጠና እንዲወስዱ የማደራጀት ስራ እየሰራ ነው የምንገኘው። ስልጠና የሚሰጠው በኦንላይን እና ሰው በራሱ ሞባይል በራሱ ላፕቶፕ ተጠቅሞ ኢንተርኔት ካገኘ ይሰለጥነዋል። ግን ክልላችንን ስንወስድ ወጣቱ ይህን ያህል ምን ያህል access ያደርገዋል፣ ምን ያህል ይሄ ነገር አለው የሚለውን ነገር ለመቅረፍ እንዲቻል የሰራናቸው ስራዎች አሉ። የመጀመሪያው የግንዛቤ ፈጠራ፣ ወጣቱ መረጃ እንዲኖረው የማድረግ ስራ እንስራ በሚል ይህንን ግንዛቤ ፈጠራውን ከታች ድረስ ለማድረስ ጥረት ተሞክሯል። ዛሬም የዚህ አካል ነው ብዬ ነው የማስበው። ሁለተኛው በራሳቸው ሞባይል ወይም በራሳቸው apparatus፣ በራሳቸው ላፕቶፕ፣ በራሳቸው ኮምፒውተር ተጠቅመው ኢንተርኔት የማያገኙት ሰዎች ደግሞ እንዴት እናግዛቸው የሚል ስራ ነው። ይሄንን ለማድረግ አደረጃጀት መፍጠር ነው ወይም ደግሞ የስልጠና ማዕከላትን ማደራጀት ነው። ስለዚህ በዩኒቨርሲቲዎቹ፣ በቴክኒክና ሙያ ኮሌጆቹ፣ በ high school ኦቹ፣ በመምህራን ኮሌጅ ማንኛውም የኢንተርኔት lab room ባለበት አካባቢ ላይ የስልጠና ማዕከላትን ማደራጀት ስራ እየተሰራ ነው ያለው። አብዛኛው ለምሳሌ ትላንትና ከትላንት ወዲያ ኮምቦልቻ፣ ደብረ ብርሃን ጀምሮ አይቻለሁኝ። እዚያ ውስጥ ምንድነው እነዚህ ልጆች ሄደው ሰልጥነው የሚሰለጥኑበት ኮምፒውተር ያለበት፣ ኢንተርኔት access ያለበት፣ ሌሎችም facility የተሟሉበት የማደራጀት ስራ እየተሰራ ነው ያለ። ይሄን ካደራጀን በኋላ በሶስት ፕሮግራሞች ሶስት ናቸው። Android developer፣ data science analysis እና programming ናቸው። እነዚህ ላይ እንደየፍላጎታቸው ምዝገባ ይካሄዳል። ለልጆቹ ምዝገባ ከተካሄደ በኋላ በሚፈልጉት ፕሮግራም ነው እንዲሰለጥኑ የሚፈለገው። ስለዚህ በየፕሮግራማቸው አንድ ላይ እስከ 10 እስከ 5 የሆኑ ልጆች አንድ ላይ እንዲሰለጥኑ ለማድረግ በየፍላጎታቸው እንዲመዘገቡ የማድረግ ስራ ይሰራል። ይሄንን ደግሞ ሊያግዝ የሚችል የ ICT ባለሙያዎችን መመልመልና እነሱን orientation ሰጥቶ ማሰማራት ይጠይቅ ነበር። ስለዚህ እሱንም ደግሞ ከክልል ጀምረን ከክልል ከሁሉም ቢሮ የተውጣጡ IT ባለሙያዎችን ይሄንን ስራ እንዲሰሩ ታች ድረስ በተቋም ደረጃ እንዲያግዙ የማሰልጠን ስራ ተሰርቷል። እነዚያ በዞን ደረጃ በትምህርት ተቋማት ደረጃ ያሉትም የ ICT ባለሙያዎቹ ያን class እየተቀጣጠሉ ልጆችን የመስራት ስራ እንዲሰሩ ለማድረግ ነው እየተሞከረ ያለው። ከዛ በኋላ ረዳት አሰልጣኝ አዘጋጅተሻል፣ መማሪያ class አዘጋጅተሻል፣ ተመዝግበዋል፣ እንዲሰለጥኑ ማለት ነው። ስልጠናውን ከ3 እስከ 6 ሳምንት ይፈጃል። በፈለጉት ፕሮግራም ገብተው መሰልጠን ይችላሉና በዚህ መንገድ እናሰልጥን ብለን ነው ያሰብነው። ይሄንን ሊደግፍ የሚችል አመራር ተመድቧል። በክልል ደረጃ በ technical ኮሚቴው እኔ የማስተባብረው ኮሚቴው ውስጥ የትኛውን ዞን ማን ይመራል የሚል ከሁሉም ቢሮዎች የተውጣጣ ምክትል ቢሮ ኃላፊዎቹ ያሉበት አመራር ተሰይሟል። በዚህ መንገድ እያስኬድ ነው የምንገኘው።
መልካም። አቶ ይቻለው ወደ እርስዎ ልምጣና የ5 ሚሊዮን Ethiopian Coders የስልጠና initiative በተለይ ደግሞ ኢትዮጵያ በ2025 ወደ digitalization ለምታደርገው ጉዞ ፋይዳውም የጎላ እንደሆነ ሲነሳ ነበረ። የ coding skill ምንድን ነው? ለዚህ ለ digitalization ኢትዮጵያ በ2025 ለማድረግ ላሰበችው የ digitalization ጉዞ በምን መንገድ ሊደግፍ ይችላል?
5 ሚሊዮን የኢትዮጵያ Coders ፕሮግራም ላይ የድጋፍ የተደረጉትና አሁን ወጣቶቻችን እና የኢትዮጵያ ወጣቶች እንዲሳተፉበት የሚደረጉት ሶስት ፕሮግራሞች ናቸው። እነዚህ programming፣ የ data science እና የ Android development ናቸው። ስለዚህ የነዚህ ፕሮግራሞች ላይ skill ን ማሳደግ አንደኛውን ብቻ ለምሳሌ ብናይ data science ያሉ ጥሬ data ዎችን meaningful ወደሆነ ጉዳይ የመቀየር አቅምን የማሳደግ ጉዳይ ነው እና ይህ በቀጣይነት ማለት ሰዎች certified ከሆኑ በኋላ ማለት ነው ውሳኔ ሰጭነትን የሚያሳድግ ነው። Proactive thinking ን የሚያሳድግ ነው። ችግሮች ከመፈጠራቸው በፊት አስቀድሞ ስለ ችግሮች ትንተና የመስጠት አቅምን የሚያሳድግ ነው። Programming ን ብናይ fundamental ነው፣ ለቴክኖሎጂ fundamental ነው፣ ለ innovation fundamental። ስለዚህ ይህንን skill ማሳደግ በአሁኑና በመጪው የቢዝነስ ኢንዱስትሪ ውስጥ active ተሳታፊ እንዲሆኑ ያደርጋቸዋል ወጣቶቻችን። ስለዚህ ይህንን ነገር በትኩረት ይዘን መስራት የሚጠበቅብን ከዚህ አንጻር ነው። ቴክኖሎጂ አሁን የዓለምን የኢኮኖሚ እድገት የሚበይን ጉዳይ ነው። ስለዚህ የሀብታምና የድህነት ልዩነት በአሁኑ ሰዓት ቴክኖሎጂን መጠቀምና ቴክኖሎጂን አለመጠቀም ነው። So ቴክኖሎጂን የሚጠቀም ማህበረሰብን ለመፍጠር የሚጠቀም ብቻ ሳይሆን አውቆ የሚጠቀም፣ ነቅቶ የሚጠቀም ማህበረሰብ ለመፍጠር የግዴታ የተማረ የሰለጠነ የሰው ኃይል ያስፈልጋል። ከዚህ አንጻር እነዚህ ሶስት ፕሮግራሞች የመጡ ፕሮግራሞች በጣም important ናቸው። ከኢንዱስትሪው ጋር ለመተዋወቅ፣ ኢንዱስትሪውን በአግባቡ ለመጠቀም የሚኖራቸው ሚና ከፍተኛ እንደሚሆን ታውቆ ወጣቶቻችን actively እንዲሳተፉ ነው የምናበረታታው።
አቶ አማረ፣ እንግዲህ በአማራ ክልል 20% የስራ አጥነት ምጣኔ እንዳለ ተደጋግሞ ይነሳል። ስራ እድል የማግኘት ጉዳይም በተደጋጋሚ ከመሰረታዊ ጥያቄዎች መካከል ሆኖ የሚነሳ ነገር ነው። ይህን ስልጠና መውሰዳቸው፣ ይህን ክህሎት ማግኘታቸው ለስራ እድል ፈላጊዎችና ለእናንተ ተቋምም የስራ እድልን ከመፍጠር አንጻር ምን ያህል እገዛ አለው ብላችሁ አስባችኋል?
በዓለም አቀፍ ደረጃ የስራ አጥ አይነቶች ይለያሉ እና በተለይ በ2023 የወጣውን በዓለም አቀፍ ደረጃም በኢትዮጵያ ደረጃም የስራ አጥ አይነቶች አሉ። አንደኛው የ structural ስራ አጥነት ወይም መዋቅራዊ ስራ አጥነት የምንለው ነው። ይሄ ምንድነው? ዋናው መንስኤው የተማርነው ትምህርትና ገበያው የሚፈልገው የሰው ኃይል mismatch አለማድረግ ነው። አንደኛው ዋነኛው ምክንያት። ምክንያቱም ለምሳሌ እኛ አሁን በኢትዮጵያ ደረጃ ስንወስድ በዩኒቨርሲቲ የሚመረቁ ልጆች ብዙ ናቸው። በ TVET ኮሌጅ ደረጃ፣ በሌሎችም ኮሌጅ ደረጃ የሚመረቁ ሰዎች ብዙ ናቸው። ገበያው የሚፈልገው ሰው ደግሞ ሌላ ነው። ያ ማለት ምን ማለት ነው? የ skill በክህሎት የዳበረ ኢንዱስትሪው የሚፈልገውን የሰው ኃይል በማምረት በኩል ላይ መሰረታዊ ችግር ነው ያለ። ከዚህ አኳያ ይሄ ፕሮግራም እኔ ፋይዳው አለ ብዬ የማስበው አሁን በዓለም ላይ PhD ያለው፣ master ያለው፣ ዲግሪ ያለው፣ ዲፕሎማ ያለው ሊያስፈልግ ይችላል። ልክ ነው፣ ያስፈልጋል። ነገር ግን ዋናው መሰረታዊ ጉዳይ ደግሞ አሁን skill ነው፣ ቴክኖሎጂ። ምንም ያህል ካፒታል ይኑርሽ፣ ምንም ያህል structure ይኑርሽ፣ skill ኡን market ኡ ውስጥ ሰርሶ የሚገባ skill እና ቴክኖሎጂ ከሌለ ያስቸግራል። ከዚህ አኳያ እኔ ፋይዳ ትልቅ ነው ብዬ የማስበው ይሄ Coders ፕሮግራም ወጣቶቹ ወይም ኢትዮጵያውያን ወይም ደግሞ አጠቃላይ ሕዝባችን እዚህ ቴክኖሎጂ ምርምር ውስጥ የሚያስገባ ፕሮግራም ነው። በነገራችን ላይ ራሴ ሰልጥኜዋለሁ ሁለቱን ፕሮግራም እና አይቼዋለሁ። ገብተሽ ስታየው ኦንላይን እንዴት መሰልጠን እንደሚቻል፣ እንዴት አድርገሽ እዚያ ውስጥ ገብተሽ ምን መረጃ ማግኘት እንዳለብሽ፣ ዓለምን search ማድረግ እንደምትችይ ያሳይሻል። ስለዚህ የትልቅ ቴክኖሎጂ ነው ብዬ ነው የማስበው። ትልቅ ልምድ ነው። ትልቅ ከዲግሪ በላይ ያለ non degree የሆነ ግን ሰርቲፊኬት እና እውቀት የሚያገኙበት ነው ብዬ ነው የማስበው። ስለዚህ አገር ውስጥ ብቻ ሳይሆን ለሌሎችም ዓለም አሁን አምስተኛው ኢንዱስትሪ revolution ላይ ያለ ነው፣ ያን ሊመጥን የሚችል ክህሎት የሚያገኙበት እድል ነው ብዬ ነው የማስበው። ስለዚህ ይሄ for that matter እኮ እኛ በየዓመቱም ወደ ውጭ ሀገር ዜጎች ስራ ፍለጋ ይሄዳሉ አይደል? ነገር ግን የምንለካቸው ዜጎች በክህሎት ያልዳበረ፣ በአመለካከታቸው ያልተቀየረ፣ ሀገራቸውን በአግባቡ የማያውቁ ሊሆኑ ያጋጥሙ ይሆናሉ። እነዚህ ይሄ ግን እዚያው ሰልጥነሽ ሀገርሽ ላይ ቤትሽ ቁጭ ብለሽ ሰልጥነሽ እውቀቱን ታገኘዋለሽ። እውቀቱን ካገኘሽ በኋላ በዚያ እውቀት መሰረት ገበያ ወይም ስራ እንዴት እንደሚፈለግ ታገኛለሽ። ስለዚህ ቁጭ ብለሽ የራስሽን ስራ መፈለግ የምትችይ ሲሆን እዚያው ላይ ቤተሰቦችሽን እያሰለጠንሽ ነው፣ እዚያው ጎረቤትሽ እያሰለጠንሽ ነው፣ ጓደኛሽ አብሮ እያሰለጠንሽ ነው። እና ለስራ አጥነት አኳያ ከዚህ mismatch ያልነውን structural ስራ አጥነት ለ unemployment ን የሚለውን የሚቀርፍ ገበያውንና ስራውን ሙያውን የሚያገናኝ ዘርፍ ነው ብዬ ነው የማምነው እና ከዚህ አኳያ ትልቅ ሚና ነው ያለው ብዬ እገምታለሁ።
መልካም። አቶ ይቻለ፣ መጀመሪያ መግቢያ ላይ ለአቶ አማረ ላነሳው ጥያቄ እነማን ይሰለጥናሉ፣ ለምን ያህል ጊዜ ይሰለጥናሉ የሚለውን ሀሳብ ጨምረው ሲያነሱልኝ ነበረ። ከስራ ፈላጊዎች በተጨማሪ ስራ ላይ ያሉም ሰዎች አገልግሎቱን ቢያገኙ ለስራ ላይ አገልግሎታቸው እንዲሁም ለነሱ በህይወታቸው ምን አይነት ጠቀሜታ ይኖረዋል? አጠቃላይ አቶ አማረ ካነሱት ጨምረው የሚያነሱት እነማን ይሰለጥናሉ፣ ለምን ያህል ጊዜ ይሰለጥናሉ፣ በምን ሁኔታ ይሰለጥናሉ? የኦንላይን ስልጠናስ ደግሞ በራሱ ያለው ፋይዳ ምንድን ነው?
ኦንላይን ላይ ስልጠናዎችን ማግኘት በሌላ platform ትምህርትን፣ እውቀትን፣ skill ን የምናገኝበት አንደኛው platform መሆኑና ከዚህ ጋር ደግሞ በጥልቀት የምንተዋወቅበት እድል ይፈጥርልናል። በመጀመሪያ ወደ ስልጠናው ስንመጣ ማንኛውም ፍላጎት ያለው ሰው ስልጠናውን መውሰድ ይችላል። አሁን በአንዳንድ አጋጣሚዎች እያጋጠሙን ያሉ ችግሮች ምንድን ነው? ይህንን ስልጠና የሚወስዱት የቴክኖሎጂ ነክ የሆኑ department ኦችን የተማሩ ሰዎች ብቻ የሚወስዱት ተደርጎ እየተወሰደ ይገኛል። ነገር እንደምናውቀው በዓለም ደረጃ በቴክኖሎጂ ልዩነት የፈጠሩ ሰዎች ዩኒቨርሲቲ ገብተው ዲግሪ ያላቸው አይደሉም። Talent ኣቸውን የተከተሉ ናቸው። ፍላጎታቸውን የተከተሉ ናቸው። ስለዚህ ሁሉም ሰው ፍላጎት ያለው ሰው ይህንን ስልጠና መውሰድ እንደሚችል ለመናገር እወዳለሁ። ሁለተኛ ስራ ያለውም ሰው ቢሆን፣ ስራ እየፈለገ ያለም ሰው ቢሆን ሁሉም ባገኘው አጋጣሚ ይህንን ስልጠና መውሰዱ ቅድም አቶ አማራ ሲገልጸው እንደነበረው ዓለም አቀፍ ገበያውን እንዲቀላቀል ይረዳዋል። ሁሉም ቴክኖሎጂ based የሆኑ ስራዎችን ለመስራት ሁሉም ኮርሶች የራሳቸውን ድጋፍ የሚያደርጉ ናቸው። ከዚህ አንጻር ስልጠናው maximum የሚወሰደው 6 ሳምንት ነው። ግን ከዛ በታች መጨረስ ይቻላል። እንደ ሰው እንደ መከታተል አቅምና ፍጥነቱ፣ እንደ ኢንተርኔት access ኡ ከዛ በታች ስልጠናዎችን መውሰድ ይቻላል። በ6 ሳምንት ውስጥ ሁለቱን መውሰድ ይቻላል። በነገራችን ላይ ሁሉንም training ኦች መውሰድ ይቻላል። የግድ አንዱን ብቻ መውሰድ አይጠበቅባቸውም። ሁሉንም training ኦች ሰዎች መውሰድ ይችላሉ ማለት ነው። ውስንነት የለውም። ስለዚህ ሁሉም ተሳታፊ ነው። ሁሉም ፍላጎት ያለው የሚሳተፍበት የ training አይነት ነው ማለት ነው።
እዚህ ላይ ተጨማሪ መጠየቅ የምፈልገው ነገር በ3 ዓመቱ የ5 ሚሊዮን coder ስልጠና ውስጥ የክልሉ ኮታ አለ። በ3 ዓመቱ ቆይታ ደግሞ ለዚህ ዓመት እንዲሁ የተመደበ አቶ አማረ ቀደም ብለው ሲያነሱት የነበረው የኮታ መጠን አለ። እስካሁን አንደኛ ይሄን ከጠቀሜታው አንጻር የመጠቀም እድሉን ለማግኘት የተሰጠው ትኩረት በክልሉ፣ የተሳትፎ ሁኔታችን እና አጠቃላይ በደንብ በተገቢ መንገድ እድሉን ለመጠቀም እየተሰራ ያለው ስራ ምንድን ነው የሚመስለው?
እሺ፣ በ3 አመቱ ወደ ከ760 ሺህ በላይ ነው ለአማራ ክልል የተሰጠው። ይህ ቁጥር ግን ቋሚ ቁጥር አይደለም። እንደ አፈጻጸማችን ቁጥሩ ሊያድግ ይችላል። ስለዚህ በዚህ ቁጥር ብቻ የተወሰነ አይደለም። እድሉን በደንብ ከተጠቀምንበት ቁጥሩ ከዚህ በላይ ሊያሻቅብ እንደሚችል ይገመታል። በዚህ በ2017 ወደ 192 ሺህ አካባቢ የሚደርስ ተመዝጋቢና certify የሚደረግ የሰው ኃይል እንጠብቃለን። እስካሁን እንግዲህ የሰራነው ወደ 2 ወር አካባቢ ነው ፕሮግራሙ ከተጀመረ እና በሚፈለገው መጠን የሰልጣኞች ብዛት እየመጣ አይደለም። ስለዚህ አሁን ያለው የሰልጣኝ ቁጥር ዝቅተኛ ብለን ልንጠራው የምንችል ነው። ይሄ እንግዲህ ካለው ወቅታዊ ሁኔታ ጋር የተያያዘም ሊሆን ይችላል። እኛም ደግሞ በአግባቡ የቅስቀሳ ስራ፣ የማነቃቃት ስራ አልሰራንም ሊሆን ይችላልና በተለያዩ ምክንያቶች የመጣ ነው። ዞሮ ዞሮ ግን ይሄ ቁጥር መሻሻል አለበት። ወደ ስልጠና platform ኡ ሰዎች መምጣት አለባቸው። ይህንን ለማድረግ ከፌዴራል የተዋቀረ መዋቅር አለ፣ ከክልል የተዋቀረ መዋቅር አለ፣ የክልል ደግሞ እስከ ወረዳ ድረስ የተዋቀረ መዋቅር አለ። ይህንን ስራ ለማከናወን በእነዚህ ስራዎች እንግዲህ አጠቃላይ ፕሮግራሙን ምን እንደሆነ፣ ምን ፋይዳ እንዳለው፣ ለምን እንደመጣ፣ በየደረጃ ያሉ መዋቅሮች የሚጠበቅባቸው የስራ ድርሻ ምን እንደሆነ ተነጋግረናል። በዛ መሰረት ሁሉም ወደ ስራ ተገብቶ አሁን ጥሩ መነቃቃት እያየን እንገኛለን። ነገር ግን እንዳልኩሽ ቁጥሩ በጣም ብዙ ነው። ለአማራ ክልል ብቻ የተሰጠው ኮታ የብዙ አገራትን የህዝብ ቁጥር የሚያክል ነው። ስለዚህ ይህንን ለማሳካት በርከት ያሉ አመራሮችን ርብርብ፣ በርከት ያሉ ባለድርሻ አካላትን ርብርብ የሚጠይቅ ነው። ይህንን ማድረግ ተገቢ ነው። በየደረጃው ያሉ አመራሮች ትኩረት ሰጥተው የመጪው ትውልድ ላይ ተጽዕኖ የሚፈጥር እንደሆነ፣ በጎ ተጽዕኖ የሚፈጥር እንደሆኑ ተረድተው የሚጠበቅባቸውን አስተዋጽኦ ማበርከት ይጠበቅባቸዋል። ከክልልም ጠንካራ መዋቅር ተዋቅሮ ወደ ስራ ተገብቷል። ለዚህ ስራ ሲባል ያሉ የመንግስት institution ኖች ወደ ስራ እንዲገቡ ተደርጓል። የመንግስት ዩኒቨርሲቲዎች፣ የኮሌጆች፣ TVET ዎች፣ ሁለተኛ ደረጃ ትምህርት ቤቶች በባህር ዳር እንዲሁም የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ለዚህ ስልጠና ሲባል የራሱ ማዕከል አዘጋጅቶ ሰልጣኞችን እየተጠባበቀ ይገኛል። ስለዚህ በእነዚህ ተቋማት እየሄዱ ሰዎች መመዝገብና ስልጠናቸውን መከታተል የሚችሉ መሆኑን እናሳውቃለን። ከዚህ በተጨማሪ በግላቸው በዋይፋይ እና በግላቸው data ም መጠቀም ይችላሉ። አሁን ባለው ተጨባጭ ሁኔታ መሰረታዊ የሚባል የ data access አለ። በአማራ ክልል የተወሰኑ infrastructure ሮች አሉ፣ አሁንም ያልተለቀቁ እንደ ወረዳኔት አይነት infrastructure ሮች ገና ሙሉ በሙሉ ወደ ስራ አልገቡም። እነዚህ ወደ ስራ እንዲገቡ ግን ከኢትዮ ቴሌኮም ጋር እየተነጋገርን ነው። ተስፋ እናደርጋለን በአጭር ጊዜ ውስጥ እነዚህ ወደ ስራ እንደሚገቡ። ነገር ግን በመሰረታዊነት የ data አገልግሎት አለ። ሰዎች ጥቅሙን ተረድተው የወደፊት የስራ ክህሎታቸውና የስራ ህይወታቸው ላይ ተጽዕኖ እንደሚፈጥር አውቀው ወደ ስልጠናው ቢመጡ ብዙ በጎ ሁኔታዎች እንዳሉ ይሰማኛል።
መልካም። አቶ አማረ፣ እንግዲህ የእናንተ ተቋም አጠቃላይ ምን ያህል ሰው ስራ ይፈልጋል ብቻ ሳይሆን እነማን ይፈልጋሉ፣ በትምህርት ዝግጅት፣ በእድሜ፣ በማህበራዊ ሁኔታ፣ በተለያዩ መገለጫዎች የስራ ፈላጊዎችን ቁጥር በደንብ ታውቃላችሁ። ተቋማችሁ ስራ የመፍጠርንና ከዚህ ጋር የተገናኙ ስራዎችን የሚሰራ ክልላዊ ተቋም ስለሆነ ይህን እድል እንዲጠቀሙ የግንዛቤ ፈጠራ ስራውን መስራት የግድ ያስፈልጋል። ከግንዛቤ ፈጠራ አንጻር የሚጠይቀው ቁርጠኝነት ምንድን ነው ይላሉ? እዚህ ላይ ያላችሁ ግምገማ ምንድን ነው?
ከዚህ ቀደም የፈጠርናቸው ስራ እድሎች ነበሩ። አሁንም በዚህ በጀት ዓመትም አንደኛ በመደበኛ ፕሮግራም የምንፈጥረው የስራ እድል አለ። ለአንድ ዓመት ያቀድነው አለ፣ ለ5 ዓመት ያቀድነው አለ። Almost በዚህ ዓመት 1.2 ሚሊዮን ወጣቶችን የስራ እድል ፈጥረን ብለን እናስባለን። ከ2018 እስከ 2022 ደግሞ 5 ሚሊዮን አካባቢ ወጣቶች የስራ እድል ፈጥረን ብለን አስበናል። እንደ አማራ ክልልም እንደ ሀገር አቀፍ ደረጃ የተገመገመው ግምገማ ግን ስራ አጥነትን ስራ ማሳስ ብቻ ሳይሆን የምናስበው የምንፈጥረው የስራ ክህሎት መርህ መሆን አለበት። እሱ ካልሆነ vicious circle ውስጥ የሚከተል ተመልሶ ባለፈው ዓመት በዚህ ዓመት የፈጠርንለት የስራ ወጣት ተመልሶ ስራ አጥ የሚሆንበት አይነት ነገር ስለሚሆን የምንፈጥራቸው ስራዎቹ በአግባቡ የመጀመሪያው ነገር ክህሎት ያለው የሰለጠነ መሆን አለ። ይሄንን ለማድረግ ደግሞ በተቻለ መጠን ስራ የሚፈጠርለት ሰው ሁለት ስልጠናዎችን መውሰድ አለበት። አንደኛው entrepreneurship ስልጠና፣ ሁለተኛው የሙያዊ የ technical ስልጠና የሚባለው ነው። ስለዚህ technical ስልጠናውን ወስደው ቢያንስ ቢያንስ እንኳ manage ለማድረግ የሚያስችል ስራ አስኪያጅ ሊቀጥሩ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ። ቢያንስ ቢያንስ እንኳ የተወሰነ መቆጣጠር የሚያስችላቸውን እውቀት የሚያገኙ ሰዎች እና በዚህ መመዘን አለባቸው። እዚህ ላይ ያተኮረ የስራ ፈጠራ ስራ እንስራ ተብሎ ነው የሚታሰበው። ሁለተኛው እድገት፣ እነዚህ አዳጊ የሆኑ ኢንተርፕራይዞች የሚያድጉ ነገ ህይወት የሚኖራቸው ታይተው የሚጠፉ ብቻ ሳይሆን ዝም ብሎ ኮብል ማንጠፍ ለምሳሌ ስራ ነው አይደል? ጊዜያዊ ስራ ነው። ነገ ካፒታል ፈጥረው ከዚያ በካፒታል ከወሰዱ ካፒታል ሌላ ስራ ያሳድጋሉ ነው። እዚያ ላይ ከምናተኩር ይልቅስ አዳጊ ወደ company የሚያድጉ ላይ የሚያተኩር ስራ መስራት። ለዚህ ደግሞ የሚያስችለውን በመንግስት በኩል የሚቀርቡ ድጋፎች አሉ፣ የመንግስት አገልግሎት የሚባሉ ድጋፎች አሉ። እነሱን properly እያቀረብን በአግባቡ manage እያደረግን መሄድ ካልቻል እስካሁን ድረስ በመጣንበት መንገድ ሄደን አናሳካውም የሚል ሀሳብ ነው በእኛ በኩል ያለን። ከዚህ አኳያ እዚህ ላይ ያተኮረ ስራ እየሰራ ነው። ስለዚህ ምንፈጥርለት ስራ የሚፈጠርለት ዜጋ የመጀመሪያው entrepreneur የሚሰለጥን፣ ከዛ ቀጥሎ technical ስልጠና የሚወስድ፣ technical ስልጠና የወሰደው በሙሉ ተመዝኖ በ COC ያለፈ፣ ያን ሲያደርግ ደግሞ ሌሎች የመንግስት ድጋፎችን የሚሰጠው መሆን አለበት ነው አንደኛው። ሁለተኛው በመንግስት በኩል የሚሰጡ ድጋፎችና መንግስት የሚያቀርባቸው ድጋፎች ኢንተርፕራይዞች እንደ ልባቸው እንዲያድጉ የሚያደርጉ አይደሉም እስካሁን ያለው። ለምሳሌ የመስሪያና መሸጫ ቦታ ይባላል። ለዚያ ኢንተርፕራይዝ፣ ለዚያ የንግድ አገልግሎት፣ ለዚያ company፣ ለተደራጀ company የሚመጥን የስራ ቦታ የሚሆን የስራ ቦታ የሚያሰራ የስራ ቦታ ማቅረብ በኩል ላይ ችግር አለ። ይሄ በመንግስት በኩልም ችግር አለ፣ በቤተሰብ በኩልም ችግር አለ። ቤተሰብ ማቅረብ የሚገባው ነገር እያለ ያንን አለማድረግ አለና እሱ ላይ ስራ መሰራት አለበት። አሁን አማራ ክልል ላይ መሰረታዊ ችግር ያለ እስካሁን ድረስ የፋይናንስ አቅርቦት ተብላ የምትወራዋ በመደበኛ የጸደይ ባንክ ብድር ወይም ደግሞ 10 ሚሊዮን የወጣቶች revolving በ2009 አካባቢ የተፈቀደ ግን እስካሁን ድረስ ብዙ ጊዜ ብዙ ወጣቶች ተጠቅሞባት ብዙ ገንዘብ የሌለ ነው። ከዚህ ያለፈ አቅርቦት ሊኖር ይገባል እና እንደ ስትራቴጂን በነገራችን ላይ ይሄ የ TVET finance የሚባል ስትራቴጂ በአገር አቀፍ ደረጃም ተዘጋጅቷል። ማንኛውም ተቋም ሰርቶ ከሚያተርፈው ገንዘብ ውስጥ የተወሰነው የስራ ዕድል ፈጠራ መዋል አለበት የሚል ይሄ ወደፊት ስራ ላይ ሲውል ይሄ ይቀረፋል ተብሎ የሚታሰብ። እስከዚያው ድረስ ግን የክልሉ መንግስት አማራጮችን እየፈለገ ለስራ አጥ ወጣቶቹ ይህንን የማቅረብ ስራ መስራት ካልተቻለ ስራ አጥነት ልንቀርፈው አንችልም ተብሎ ነው የሚታሰበው። ሶስተኛው የመንግስት ድጋፍ የምንለው ይሄ የኢንዱስትሪ extension አገልግሎት፣ ቴክኖሎጂ ማላመድ፣ ማቅረብ፣ መስጠት፣ ለኢንተርፕራይዞች ማሸጋገር፣ ሀብት እንዲፈጥሩ ማድረግ፣ የሌሎቹን የዚህ ከሂሳብ አያያዝ ጋር የሚሰጡ አገልግሎቶችም ቢሆን ያን ያህል ውጤታማ አይደሉም። ሶስቱ እነሱ በአዲስ እሳቤ እንደ ሚኒስቴር መስሪያ ቤትም እንደ ክልልም ታስበው ሊሰሩ ይገባል ተብሎ ነው የሚታሰበው። አንደኛው እሳቤ ይሄ ነው። የሰለጠነ የሰው ኃይል በመፍጠር ያን የሰው ኃይል ደግሞ ከስራው ጋር በማገናኘት ኢኮኖሚ ማሳደግ መቻል እንደሆነ ሊታሰብ ይገባል የሚል ነው ያለኝ።
መልካም አቶ ይቻለ፣ በዚህ ስልጠና መጨረሻ ላይ የሚወስዱት ሰርቲፊኬት ዓለም አቀፍ ሰርቲፊኬት ነው ተብሎ ተነግሯል እና ዓለም አቀፍ ሰርቲፊኬት ነው የሚወስዱት ማለት ፋይዳው ምንድን ነው እንደ ግለሰብ፣ እንደ ሀገር? ሲቀጥል ከመጀመሪያ ስልጠናውን ለመውሰድ የሚመዘገቡ ሰዎች የሚጠበቅባቸው ቅድመ ክህሎት ወይም ደግሞ ቅድመ እውቀት መነሻ የሚሆነው ነገር ምንድን ነው?
አሁን ያለንበት ሀገራዊ ሁኔታ ያው በኢኮኖሚ ያላደግን መሆናችን ይታወቃል። ስለዚህ ካለንበት የድህነት ደረጃ መውጫ መንገዳችን ቴክኖሎጂ ነው። ስለዚህ ይሄ ከሆነ ቴክኖሎጂ መማር አለብን። ይሄ የውዴታ ግዴታ ይሆናል ማለት ነው። ካለንበት የኢኮኖሚ ችግር፣ የማህበራዊ ችግር ለመውጣት ዋና መሰረታዊ ጉዳይ ከሆነ ቴክኖሎጂ ማለት ነው። ስለዚህ ቴክኖሎጂን ለመማር ከዚህ በፊት ቴክኖሎጂ መማር አይጠበቅብሽም ማለት ነው። እንደ አዲስ ቴክኖሎጂ መማር ይቻላል። ስለዚህ ቴክኖሎጂ ለመማር የተለየ ክህሎት የሚጠይቅ አይሆንም። ስለዚህ ማንም ሰው መሞከር ይችላል ማለት ነው። ከሙከራ ራሱን እያዳበረ፣ እውቀቱን እያዳበረ፣ skill ኡን እያዳበረ የተሻለ የቴክኖሎጂ አዋቂና የቴክኖሎጂ ተጠቃሚ መሆን ይችላል። ስለዚህ ወደዚህ platform ለመምጣት የመጀመሪያው ያው እንደ መመዝገቢያ ኢሜይል ያስፈልጋል። ስለዚህ ኢሜይል የመጠቀም አቅም ሊኖር ይገባል። ያ ማለት ግን አሁን ከሌለሽ በሂደቱ ውስጥ አትማሪው ማለት አይደለም። ሁሉም ሰው በዚህ አንደኛው ቅድም አቶ አማራ ሲገልጸው እንደነበረው እንዴት የኦንላይን ትምህርትን መማር እንችላለን የሚለውን የተማርንበት ነው ሲል ነበር። እና ሰዎች እንዴት ኢሜይል የማይጠቀሙ ከሆነ ማለት ነው ከዚህ በፊት ኢሜይል እንዴት መጠቀም እንደሚችሉ፣ በኢሜይል የሚመጡ message ኦችን እንዴት መጠቀም እንደሚቻል በዚሁ እግረ መንገዶቸው የሚማሩበት ነው። ስለዚህ የግዴታ ቅድሚያ እውቀት የሚባል ነገር በመሰረታዊነት የለም ማለት ነው። በሂደቱ ስለምንማርበት ይህንን ማለት ይቻላል። እንዴት መጠቀም ይቻላል ወደሚለው ከዓለም አቀፍ certification ጋር በምንሄድበት ጊዜ ግን ለምሳሌ አንደኛው የስራ social media የሚባለው platform የ LinkedIn ነው። አሁን LinkedIn ላይ ብትገቢ ያለሽን skill፣ ሁሉም ሰዎች ያላቸውን skill፣ ያላቸውን experience፣ ምን ላይ እየሰሩ እንደሆነ እዛ ላይ ያስቀምጣሉ። ስለዚህ company ዎች ሰራተኛ ሲፈልጉ ወደዛ ነው የሚሄዱት። እዛ ውስጥ አሁን እንደመጡት አይነት እንደ Android development አይነት certification ያላቸው ሰዎች እዛ ሲያስቀምጡ ለ Android development certified የሆነ ሰው ሲፈልጉ እዛ ላይ ሰዎችን contact ማድረግ ይችላሉ ማለት ነው። ስለዚህ ዓለም አቀፍ ሰርቲፊኬት ሰዎች ያገኙ ማለት በዓለም አቀፍ ገበያው ላይ ተወዳዳሪ ሆኑ ማለት ነው። በነገራችን ላይ ይህንን certification የሚሰጠው Udacity ነው። Udacity platform ከነ ጉግል እና ከነ ማይክሮሶፍት ጋር አብሮ የሚሰራ company ነው። ስለዚህ ብዙ ጉዳዮች የቴክኖሎጂ ስራዎች፣ የቴክኖሎጂ ልማቶች በእነዚህ company ዎች የሚመረቱ ናቸው አይደለም። ስለዚህ እነዚህን company ዎች ደግሞ access ለማድረግ እነሱ የሚያቀርቡትን certification መውሰድ የቻለ ሰው የቅድሚያ እድሉን ሊያገኝ ይችላል እና እንትኑ ዘርፈ ብዙ ነው ጠቀሜታው ዓለም አቀፍ certification ማግኘት ከዚህ አንጻር።
አሁን ክልላችን ያለበት ሁኔታ ይታወቃል። ቀደም ብላችሁ እንዳነሳችሁት የ infrastructure ብቻ ሳይሆን ከመጀመሪያ የኢንተርኔት access ይሰራባቸው የነበሩ አካባቢዎች አሁን ምናልባት ላያገኙባቸው የሚችለው እድሎችም ሊኖሩ ይችላሉ እና ስልጠናው ደግሞ የኢንተርኔት ተጠቃሚነትን ይጠይቃል፣ የመብራት አገልግሎትን ጨምሮ። ይሄን እድል ለመጠቀም ሲያስፈልግ በክልሉ ከፍተኛ ትኩረት እንደተሰጠው በተዘረጉ አሰራሮች እና ተቋማት እያየን ነው። ባለድርሻ ተቋማትም ተጨምረውበታል። ነገር ግን ከኢንተርኔትና ከመብራት በተለይ ደግሞ ከኢንተርኔት አንጻር ተጠቃሚ ለማድረግ የተለዩ ማዕከላትም እንዲሁ ለመጠቀም እየተሰራ እንደሆነ አቶ አማረ እየነገረን ነበረ። ምን ያህል ትኩረት ተሰጥቷል?
እንግዲህ ያው data ለረዥም ጊዜ በክልሉ ወቅታዊ ሁኔታ ምክንያት ረዘም ላለ ጊዜ data እንዳልነበረ ይታወቃል በአማራ ክልል። አሁን ግን እንዳልኩሽ data ዎች ተለቀዋል። ስለዚህ በመሰረታዊነት የኢንተርኔት አገልግሎትን ማግኘት ይቻላል። በተለይ የመንግስት ተቋማት፣ ዩኒቨርሲቲዎች፣ ኮሌጆች፣ ሁለተኛ ደረጃ ትምህርት ቤቶች ይህንን አገልግሎት ልክ እንደ ወትሮው እያገኙ ነው ማለት ነው የ data አገልግሎት። ነገር ግን ይሄ ማለት በክልሉ ያለው የኢንተርኔት infrastructure ተሟልቷል፣ ሙሉ በሙሉ ተመልሷል ማለት አይደለም። እስካሁን 5G ባህር ዳር የለም። በአብዛኞቹ በኢትዮጵያ ከተሞች 5G መሰረተ ልማት ተዘርግቷል። ኢትዮ ቴሌኮም ይህንን አልዘረጋም እስካሁን ባህር ዳር። ያ ማለት ባለው ወቅታዊ ችግር ምክንያት የ data ተጠቃሚነታችን ዝቅተኛ ሆኗል ማለት ነው። ስለዚህ እነዚህ እንዲሻሻሉ እየሰራን ነው። ከኢትዮ ቴሌኮም ጋር እየተነጋገርን ነው። የተሻለ መልስ እንጠብቃለን። በቅርቡ ያደርጋሉ ብለን ነው የምንጠብቀው። ግን ይህንን ስልጠና ለመሰልጠን 5G ያስፈልጋል ማለት አይደለም። በመሰረታዊነት መያዝ ያለበት 5G አያስፈልግም። አሁን ባለው infrastructure ግን ስልጠናውን መውሰድ ይቻላል። ለዚህ ቦታዎች ዝግጁ ናቸው። ወደ ማዕከላት ግን የሚመጡ ሰልጣኞች አሁንም በዝቅተኛነት የሚመዘግብ ነው። ስለዚህ ወጣቶች ወደዚህ platform መጥተው ስልጠናውን እንዲወስዱ የትምህርት ቤት አስተዳደሮች፣ በተለይ የትምህርት ሴክተሩ ላይ ያሉ አመራሮች፣ ትምህርት አሁን የመስከረም ወር አይደለም። ስለዚህ ትምህርት የሚጀመርበት ነው። በአብዛኛው ተማሪዎች ትምህርት ሲጀምሩ ይህንን ስልጠና እንዳንድ የትምህርት አካል እንዲወስዱት በማድረግ ልክ እንደ ወትሮው የጎላ ትብብራቸውን እንዲያደርጉ እንጠይቃለን። ወላጆች ራሳቸውን በመሰልጠን ልጆቻቸውም ወደዚህ ስልጠና እንዲገቡ በማድረግ በማነቃቃት የኢንተርኔት ፓኬጅም እንዲሁ በመሙላት ትብብር እንዲያደርጉ እንጠይቃለን። የመንግስት መዋቅርም እንዲሁ የመንግስት መዋቅር ይህንን እድል ያመጣው መንግስት ነው። በነፃ ነው። በነፃ ነው ሲባል እንዲሁ በነፃ ነው ማለት አይደለም። Platform ኡ በነፃ የሚለቀው ምንም አይነት ስልጠና የለም። ግን ለስልጠናው የከፈለልን አካል ስላለ ነው። ሙሉ ክፍያውን የሸፈነው አካል ስላለ እኛ በነፃ access ማድረግ እንችላለን ማለት ነው። ሁሉም የመንግስት አመራር ትኩረት ሰጥቶ ይህንን እንቅስቃሴ የስራው አካል አድርጎ እንዲተገብረው በዚሁ መልእክት ማስተላለፍ ፈልጋለሁ።
መሰረታዊ ነገር ሰው የመረጃ ችግር አለበት እና እንዴት እንደሚመዘገብ የማያውቀው ብዙ እና የተወሰነ ነገር ልበል ብዬ እዚህ አካባቢ።
መልካም፣ ጥሩ ሀሳብ ነው።
እና ምዝገባው ምንድን ነው? አንድ ሰው ይህንን ስልጠና ተመዝግቦ ለመውሰድ የመጀመሪያው የሚያስፈልገው ኢሜል ነው። ኢሜል እና ስልክ ቁጥር ያለው ሰው ፕሮግራሙ የአማራ የኢትዮጵያ Encoder አለ። የተመዘገበውን ሰው ለማወቅ ብለን እኛ ከሳይንስና ቴክኖሎጂ የሰራው አንድ application አለ፣ አማራ Encoder የሚል። ኢሜል accept ከተደረገ ከዚያ ሌሎች ያመጣል፣ ሰው በዛ ገብቶ መመዝገብ ይችላል። እነዚህንን ለማስተዋወቅ ቲክቶክ account አለን። የቴሌግራም All Amhara Coders Group የሚባል ቴሌግራም account አለን። ዩቲዩብ አለን። ይህን ያዘጋጀ ነው በስራና ስልጠና ቢሮ አማካኝነት ያዘጋጀ ነው አለና እዚህ ላይ ገብቶ የፈለገውን መረጃ ማግኘት ይችላል። ይሄንን የሚያስተባብሩ ባለሙያዎች መድበናል። በነገራችን ላይ የኛ የቴክኖሎጂና የ ICT ባለሙያ የሚባል አለ ስራና ስልጠና ቢሮ ውስጥ። እነዚህ ልጆች ይህንን በየቀኑ ቲክቶክ ላይም ገብተው ዩቲዩብ ላይ ገብተው ሌሎችንም ነገሮችን manage የሚያደርጉ ልጆች አሉና ሰው መመዝገብ ከፈለገ All Amhara Coders ቴሌግራም ቡድን፣ በተመሳሳይ ስም ቲክቶክ ላይ አለ፣ በተመሳሳይ ስም ዩቲዩብ ላይ አለ እና ይህንን እያደረገ መመዝገብ ይችላል። ከመሰረተ ልማት አኳያና አጠቃላይ ክልሉ ካለበት ሁኔታ አኳያ ምንድን ነው መደረግ ያለበት የሚለው፣ እንደተባለው የእኛ ክልል አሁን ሁሉም ወረዳ ኢንተርኔት access አለው ማለት አይደለም። የተመረጠ area እንደሆነ ይታወቃል በጸጥታው ምክንያት። እኛ ግን ቅድም ኢንተርኔት access ያለው፣ የራሱ የ data መጠቀም የሚችል፣ ላፕቶፖችን፣ ስማርትፎኖች ያለውን ሰው ችግር የለውም እና ፍላጎት እስካለው ድረስ በራሱ ማስኬድ ይችላል። መሰረታዊ ትልቁ ህዝብ ማን ነው ካልሽ፣ አሁን ለምሳሌ ከአጠቃላይ ከአማራ ህዝብ ቁጥር almost 77% የሚሆነው በገጠር የሚኖረው ነው። ይሄ 77% የሚሆነው የህብረተሰብ ክፍል በገጠር የሚኖር ማለት ነው ያን ያህል የኢንተርኔት access፣ ያን ያህል የስማርትፎኖች ላይኖረው ይችላል። ይሄን እንዴት አድርገን እንፍታው ነው ያልነው። የስልጠና ማዕከላትን እናደራጅ ያለበት ዋና ምክንያት እኮ ይሄ ነው። እነዚህ አይነት ስልጠና ማዕከላት ላይ ኢንተርኔት እንዲለቀቅ ማድረግ ስለሚቻል ነው። ለምሳሌ ውሰጅ፣ በአማራ ክልል ላይ 126 ቴክኒክና ሙያ ኮሌጆች አሉ። 120 የግል ኮሌጆች አሉ። እኛም በእኛ ስር ያሉ 10 ዩኒቨርሲቲዎች አሉ። ወደ 11 አካባቢ መምህራን ኮሌጆች አሉ። በጣም ብዙ ቁጥር ያላቸው ሁለተኛ ደረጃ ትምህርት ቤቶች አሉ። እነዚህ ላይ የስልጠና ማዕከል እናደራጅ ማለት ምን ማለት ነው? እዚያ ውስጥ የመሄድ እድል ያለው ሰው ገብቶ እንዲሰለጥን ኢንተርኔት access እናስለቅቅለታለን እያለ ያለው። እሱ ምንድነው ያደረግነው? ሁሉንም የመንግስት ኮሌጆችን ጠራናቸው፣ የግል ኮሌጆችን ጠራናቸው፣ ሁለተኛ ደረጃ ትምህርት ቤትን ጠራን፣ ትምህርትንና ይህንን ስራና ስልጠና የሚመራውን ተቋም ጠራን። ከጠራን በኋላ ምንድነው ያደረግነው? ወይ የግል ኮሌጅም መንግስት ኮሌጅም ሁለተኛ ትምህርት ቤት ሊመዘገቡ የመጡት ልጆችን ኢሜይል እንዲኖራቸው ማድረግ የመጀመሪያው ስራ ነው። ይሄንን ደግሞ መምህራን እንዲያስተባብሩት የማድረግ ስራ፣ ያንን በመክፈት በኩል የ IT ባለሙያዎች እንዲያስተባብሩት የማድረግ ስራ ከሰራም በኋላ ሁሉም ትምህርት ቤት ተማሪ day one በሚመዘግብበት ጊዜ coder ን አብሮ orientation እንዲሰጥ፣ መማሪያ አጠቃላይ ecosystem ኡን እንዲፈጥር የማድረግ ስራ እንስራና በዚህ መንገድ እንፈተዋለን ብለን ያሰብነው እንጂ ኢንተርኔት የሌላቸው አካባቢ ላይ ይኖራሉ ነው። ግን በነገራችን ላይ ቴክኒክና ሙያ ኮሌጅ ካለ ኢንተርኔት ማስተማር አትችይም። እንደ high school፣ እንደ ሁለተኛ ደረጃ ትምህርት ቤት እኛ መጽሐፍ አናሳትምም። እያንዳንዱ module በኢንተርኔት ነው የሚተላለፈው። Therefore ኢንተርኔት ግድ ነው ኮሌጅ ላይ። ስለዚህ በዚያ መንገድ የምንፈታው ይሆናል። የክልሉ መንግስትም ይህን እያየ እንዲፈታ የማድረግ ስራ እንሰራለን ተብሎ ነው የሚታሰበው። በዚህ መንገድ ነው የምናደርገው። 5 ሚሊዮን ህዝብ ብለናል በኢትዮጵያ ደረጃ፣ በእኛ 760 ብለናል በ3 ዓመት። በዚህ ዓመት 192 ሺህ ቅድም አካባቢ የሚጠጋ ብለናል። እስካሁን እኛ የደረስነው 20 ሺህ አካባቢ ነው።
በሀገር አቀፍ ደረጃ ግን ከፍተኛ ቁጥር ተመዝግቧል። አብዛኛው አዲስ አበባ እና እዚህ አካባቢ ላይ ያለው ሰው ነው። እንደ አማራ ክልል ስትወስጂው ተቆጠረ የተመዘገበውን ሰው እናየዋለን። ትንሽ ባህር ዳር ከፍ ያለ ቁጥር ነበር የነበረው። አሁን ጎንደር ላይ ከፍ ያለ ቁጥር አለ። እየቀጠለ ደግሞ ደሴ እንደዚያ ሊቀጥል ይችላል እና ሁሉም ሰው ተመዝግቦ መሞከር አለበት። ለዚህ ደግሞ የመጀመሪያው ቅድሚያ መስራት አለበት ብዬ የማስበው እኔ በየደረጃ ያሉ የ ICT ባለሙያዎችና መምህራን ናቸው። እነሱ ከተረባረቡበት በእርግጠኝነት ማሳካት ይቻላል። ማሳካት otherwise ግን አሁን ባለው የአንጎበር ተጨምሮበት አማራ ክልል እድላችን ሳንጠቀም እንዳንቀር ስጋት ስላለኝ ይህንን በአግባቡ ሰው ሊወስድ ይገባል ብዬ አስባለሁ። አመሰግናለሁ።
በሀገራችን ከቅርብ ጊዜያት ወዲህ ነገሮችን፣ የአሰራር ሁኔታዎችን digitalize ማድረግ ትኩረት እየተሰጠበት ነው። ቀደም ብለን ካነሳነው ከ2025ቱ ግብ በተጨማሪ ማለት ነው። ይህ የ coding ክህሎት መኖሩ ከ digitalization ሰዎች ሀገር ወደ digitalization ስትገባ ሊኖራቸው ከሚገባ የዲጂታል ክህሎት አንጻር ምን አይነት ፋይዳ ይኖረዋል? ለምሳሌ ስራ ከማግኘት አንጻር ቀደም ብለን ስናነሳው ነበረ። ግን እኔ ይህን ክህሎት ባገኝ ለእኔ ምን ይጠቅመኛል? እያንዳንዱ በተለያየ የስራ ሁኔታም ያለ ሰው ክህሎቱ መኖሩ እንደ ግለሰብ እንደ ሀገር ምን አይነት ጥቅም ይኖረዋል?
እሺ፣ አመሰግናለሁ። Digitalization እንግዲህ በዋናነት ሶስት ነገርን ይጠይቃል። አንደኛው ሰው ነው። ሰው ማለት ቴክኖሎጂን የሚፈጥር፣ ወደ ቴክኖሎጂ መረጃን የሚያስገባ፣ ራሱን ቴክኖሎጂውን የሚቆጣጠር አካል ነው። ስለዚህ ይህ ሰው በእውቀት፣ በክህሎት፣ በአመለካከት መብቃት መሻሻል አለበት። ሁለተኛው infrastructure ነው። Infrastructure በጣም ውድ ነው፣ እንደሚታሰበው አይደለም። በጣም ውድ የሆነ ኢንቨስትመንትን የሚጠይቅ፣ ትልልቅ ሌሎችን የመንግስትን እና የህዝብን ፕሮጀክቶች ለማሳለጥ ከሌሎች ወጪዎች በበለጠ ሁኔታ invest የምናደርግበት ነው infrastructure። ሶስተኛው ፈጠራ ነው። ፈጠራ ያለ ቴክኖሎጂ መሆን አይችልም። ስለዚህ እነዚህ ስልጠናዎች ለምሳሌ programming፣ አንድ web develop ለማድረግ programming ማወቅ አለበት አንድ ሰው። ስለዚህ digitalization ያለ ፈጠራ ሊመጣ አይችልም። System ኦች መልማት አለባቸው። Infrastructure ኦች ጋር integrate መደረግ አለባቸው፣ መጫን አለባቸው። ያንን ደግሞ በአግባቡ መጠቀም መቻል አለብን። በተጨማሪም ደግሞ ደህንነቱን መጠበቅ አለብን። ይህን ከማድረግ አንጻር የተማረ፣ የሰለጠነ፣ መፍጠር የሚችል የሰው ኃይል መኖር አለበት። ሁለተኛው መንግስት ሁል ጊዜም ቢሆን መሰረተ ልማትን ያሟላል እንጂ ብቻውን digitalization ን እውን ማድረግ አይችልም። ስለዚህ startup ኦች incubation ላይ ያሉ አዳጊ ልጆች talented የሆኑና የወደፊቱን ቴክኖሎጂ መሸከም የሚችሉ ሰዎች መምጣት አለባቸው። ከዚህ አንጻር ስራዎችን መስራት አለብን። ፈጠራዎች እንዲበረታቱ፣ እንዲያድጉ፣ እንዲበዙና ብዙ ስራዎቻችን digitalize እንዲሆኑ የግለሰቦችና የ startup ኦች መበራከት ወሳኝ ነው። ስለዚህ እነዚህ startup ኦች ደግሞ ከዚህ ስልጠናም በተጨማሪ ያው የራሳቸው የሆነ የ talent ና በስራ ልምምዳቸው የሚያዳብሩት የእውቀት ደረጃ ይኖራል። ይህንን ተጠቅመው ክልሉንም ሀገሩንም digitalize በማድረግ ጉዞ ላይ የራሳቸውን አስተዋጽኦ እንዲያበረክቱ መስራትና ማበረታታት ይጠበቃል። እዚህም ላይ እየሰራ ነው። እንደ ክልል አማራ ክልል የሳይንስና ቴክኖሎጂ ኮሚሽን የሚባል ተቋም አለው፣ እኛ የምንመራው ማለት ነው። ስለዚህ ይህ ተቋም በዋናነት የተሰጠው ተልዕኮ የክልሉን የአሰራር ስርዓት ማዘመንና digitalize ማድረግ ነው። ይህንን በምናደርግበት ጊዜ ሁሉን አቀፍ የሆነ ተሳታፊነት እንጠብቃለን። አንደኛው ከመንግስት የሚኖር ተሳታፊነት ነው። መንግስት ተቋም ከማቋቋም ባለፈ ለዚህ ተቋም ብቁ የሆነ የሰው ኃይልን፣ ብቁ የሆነ አደረጃጀትን እና ከሌሎች ተቋማት ጋር ተሳስሮ የሚሰራበትን ሁኔታ መፍጠር ይጠበቅበታል። ሌላኛው ቅድም ያነሳሁት startup ኦችን ነው። Startup ኦች፣ company ዎች ከዚህ ተቋም ጋር ተሳስረው የሚሰሩበትንና አስተዋጽኦ የሚያበረክቱበትን የአሰራር ስርዓት መዘርጋት ይጠበቃል። ሌላኛው በጀት ነው። ቴክኖሎጂ እንግዲህ አስቻይ ነው። አስቻይ በሁሉም ዘርፍ ማለት ነው። አስቻይ በኢኮኖሚው፣ አስቻይ በ agriculture፣ አስቻይ በ service፣ አስቻይ በኢንዱስትሪ። ስለዚህ ይህንን ሁሉ ለማሳለጥ ኢንቨስትመንት ግዴታ ነው። ስለዚህ ይህንን የአሰራር ስርዓቶችን በማሳለጥና የተሻለ በማድረግ፣ digitize በማድረግ ምርታማነትን፣ ፈጠራን ለማበረታታት ከተፈለገ በጀት፣ አስፈላጊ በጀት መበጀት ይኖርበታል ማለት ነው። የተቋሙ ደግሞ ብቻውን የሚያደርገው ነገር እንደሌለ መታወቅ አለበት። የሚሰራቸው፣ የሚፈጥራቸው ፈጠራዎች፣ የሚያለማቸው system ኦች በአብዛኛው የሚጠቀሙት ሌሎች ተቋማት ናቸው። ስለዚህ ሌሎች ተቋማት የመጀመሪያው ቴክኖሎጂን ለመጠቀም በጎ አመለካከት ሊኖር ይገባል። ሌላኛው skill ነው። ቴክኖሎጂን የመጠቀም ልምድ መዳበር አለበት። አንደኛው አሁን ይሄኛው የ5 ሚሊዮን coders ስልጠና ከሚያጎናጽፈን ጸጋዎች አንደኛው ቴክኖሎጂን የመጠቀም ልምድን ይሰጠናል። ስለዚህ ተቋማት ባለሙያዎቻቸውን፣ ሰራተኞቻቸውን፣ አመራሮቻቸውን ማሰልጠንና የሚለሙ system ኦችን የመጠቀም ባህልን ማሳደግ ይጠበቅባቸዋል። በጣም ጠንክረን እየሰራን ነው። አዳዲስ የአሰራር ስርዓቶችን ለመተግበር ጥረት እያደረግን ነው። System ኦች በስፋት ለማልማት ጥረት እያደረግን ነው። በአጭር ጊዜ ውስጥ በአማራ ክልል ውስጥ የቴክኖሎጂ አጠቃቀም ይሻሻላል፣ digitalization ይሻሻላል። ለዚህ ጠንክረን እየሰራን ነው።
መልካም። አቶ አማረ፣ የስራና ስልጠና ተቋማት በሚኒስትርም በቢሮዎችም ደረጃ ያሉ ስልጠናዎችን ቀድመው እየሰጡ በሌሎች ሀገራት የስራ ስምሪቶችን ያደርጋሉ። ይህ ስልጠና ከዚህ ተግባር አንጻር እንዴት ይደግፋል?
እንደ ሀገር የኢትዮጵያ መንግስት ከሌሎች ሀገሮች ጋር በመስማማት semi skill ም ሆነ graduate የሆኑ ሰዎችን ማሰማራት ይፈልጋል። በኢትዮጵያ ደረጃ በዚህ ዓመት 1,250,000 ዜጎችን በማሰልጠን ከውጭ ዓለሙ ጋር የስራ ዕድል ማስተሳሰር ተይዟል። እንደ አማራ ክልል የዚህን 20% ማሳካት ብንችል ብለን አቅደን እየሰራን ነው የምንገኘው። የሰለጠነ የሰው ኃይል ከሚፈልጉ ሀገራት ጋር የማስተሳሰር ስራ ነው። ከ250 ሺህ ውስጥ 200 semi skill ናቸው፣ የ domestic work የሚባሉ ነው። 50 ሺህ ደግሞ graduate ናቸው። ስለዚህ የ200 ሺውን አሰልጥነን ለመላክ ስልጠና የራሱ ስርዓተ ትምህርት አለው የተቀረጸለት በእኛ ተቋም ደረጃ 21 ቀን ስልጠና ይሰለጥናሉ። የቅድመ ዝግጅት ስራዎችን 5 ቀን ይፈጅባቸዋል። እንደገና ደግሞ የቅድመ ጉዞ ስራዎችን 5 ቀን ይፈጃል። አጠቃላይ አንድ ወር አካባቢ የሚፈጅ ስልጠና ይሰጣል። ሰልጥነው ተመዝነው ከጨረሱ በኋላ ወደዛ ይሰማራሉ። የባለሙያን ወይም graduate ያደረጉትን በተመለከተ እኛ የምንሰጠው ስልጠና የለንም። The only የሚያስፈልገው ነገር ምንድነው? LMIS ላይ መመዝገብ ነው። አሁን ሰው እየተሸወደ ያለ ምንድነው? ፌስቡክ ላይ የተለያየ ነገር ይለቀቃል። በዚህ ተመዝገብ፣ በዚህ ተመዝገብ ይባላል። ሰው ወደ ውጭ ሀገር ሄዶ ስራ መስራት የፈለገ ሰው ብቸኛው አማራጭ የትኛው ነው? LMIS የሚባለው አንድ ማዕከል ላይ ምዝገባ ይካሄዳል። የስራ ገበያ ቋት ማለት ነው። እዚያ ላይ ሄዶ ይመዘገባል። ከዚያ በኋላ እዚያ የተመዘገበውን ሰው ፈላጊ ያገኘዋል፣ ይመርጠዋል። ከመረጠ በኋላ ኦንላይን ስልጠና ሊወስድ ይችላል። ሌሎቹ ፓስፖርት የምናምን facility ዎችን ያሟላል። ሰው አሁን የዚህ application እዚህ ይለጠፋል። የተለያየ like ና share ለማግኘት የሚፈልግ አካል ይህን ሲለጥፋ ያለውና 50 ሺውን እየመዘገብን ነው። አሁን እኛ በማዕከል ደረጃ በዚህ registration machine አለን፣ እኛ አሻራ መስጫ ማሽን አለን። በዚያ መሰረት እየሰለጠን ነው። እሱን እያስኬደን ነው። ስልጠና የሚሰጡ ኮሌጆችን መልምለናል። የመጀመሪያውን ወደ 93 ኮሌጆቹ 30 የግል ኮሌጅ፣ 63 የመንግስት ኮሌጅ ስልጠና ይሰጣሉ። በዚህ መንገድ እያስኬድን ነው። መመዝገብ፣ መሰልጠን፣ መሄድ ይችላል ማለት ነው።
መልካም።
የተከበራችሁ ተመልካቾቻችን፣ ዛሬ በአሚኮ ወቅታችን በኢትዮጵያ ለ3 ዓመታት የሚቆይ የ5 ሚሊዮን የ coding ስልጠናውን የተመለከተና በአማራ ክልል ያለውን እንቅስቃሴ በተመለከተ ነበረ ቆይታ ያደረግነው። እንግዶቻችን አቶ አማራ አለሙ የአማራ ክልል ስራና ስልጠና ምክትል ቢሮ ኃላፊና የአማራ Coders technical ኮሚቴ ሰብሳቢ፣ እንዲሁም አቶ የቻለ ይግዛው የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር ናቸው። ፕሮግራሙን በማዘጋጀትና ውይይቱን በመምራት ደግሞ ማህደር ብርሌው አብሬያችሁ ነበርኩ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜን እንመኝላችኋለን። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ቆይታ።